በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ እሁድ መጋቢት 11 ቀን 838 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? የገፋህን ግፋ። ችግሩ ስር ሰዶ መገፋት ካልጠፋ ውጣና አደባባይ ተናገር በይፋ። ገፊህን ታግለህ ግፋ ገፍቶ ከምትጠፋ። የተመቸህ ተኛ ያልከፋህ ተጋደም፣ የሰው ስጋም ብላ ጠጣ የሰው ልጅ ደም። ያ ቀን እስኪመጣ ኑር ደልቶህ ግድ የለም። ይድላህ ተደላደል ይመችህ ተዝናና፣ ህሊና ተራቁቶ ሆድህ ሞልቷልና። ነገር ግን አንተኛው ልብህ የተከፋ ለወገንህ ያዘንክ ልብህ የተከፋ ችላ ማለት ትተህ የገፋህን ግፋ ከነ ልጅ ልጆችህ ጨርሰህ ሳትጠፋ። በቅድሚያ የሳምንቱን ዜና በማስከተልም ባሳለፍነው ሳምንት በፍኖተ ዴሞክራሲ ተላልፈው የነበሩ ሀተታዎችን በድጋሚ አቅርበን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። አማራው በኦዴፓና በአዴፓ ጥምር የግፍ አገዛዝ እንዲሁም ባረመኔው ወያኔ ለጥቃት ተጋልጦ በብዙ ሺዎች የሚቆጠሩ በአሰቃቂ ሁኔታ ተገደሉ፣ በብዙ ሺዎች ተፈናቀሉ፣ በሺዎች የሚቆጠሩ ሕፃናትና ሴቶች ተደፈሩ፣ መስጊዶችና ቤተ ክርስቲያናት ላይ ጥቃት እንዲፈጸም አገዛዙ በቀጥታም በተዘዋዋሪም ድጋፍ አድርጓል፣ አስደርጓል። በሰሜን ወሎና በአንዳንድ የደቡብ ወሎ አካባቢዎች ትምህርት ቤቶች በመፍረሳቸውና በመዘረፋቸው ሳቢያ ከህፃናት እስከ ኮሌጅ በሚደርሱ የትምህርት ተቋማት ይማሩ የነበሩ ተማሪዎች ከትምህርት ገበታ ለመነጠል ተገደዋል። ከዚህ በተጨማሪም በየአካባቢያቸው ከደረሱት ጭፍጨፋዎች የተነሳ የወጣቶች በተለይም የሴቶች እንዲሁም የህፃናቱ አእምሮ ክፉኛ ስለተጎዳ ትምህርት ለመከታተል ዝግጁነትን ለማምጣት የስነ አእምሮ ጥገና ሳይደረግ ወደ ትምህርት የተገፉት ትምህርት የመከታተል ትኩረታቸው ያሳለፉት ስቃይ እየሰረቀው በመሆኑ ችግር መሆኑ እየተሰማ ነው። አብዛኛው የአማራ ወጣት ከብዙ አቅጣጫ እየተሰነዘረበት የሚገኘውን ጥቃት ለመመከት የአማራ ህዝባዊ ኃይል የሆነውን ፋኖን ተቀላቅሎ ተገቢ ወታደራዊ ስልጠና ወስዶ ምንጊዜም ጆሮውን አንቅቶ የሚጠብቀው የክተት ጥሪን በመሆኑ ትምህርቱን በተረጋጋ ሁኔታ ለመከታተል እንዳልቻለ ከተለያዩ አካባቢዎች ከሚደርሱ ዘገባዎች መገንዘብ ተችሏል። ይህ በእንዲህ እንዳለ በቅርቡ ይፋ በተደረገው የ12ኛ ክፍል ብሔራዊ ፈተና የማለፊያ ውጤት ያስመዘገቡ ተማሪዎች ከጠቅላላው የ12ኛ ክፍል የአማራ ተማሪዎች 18% ብቻ መሆናቸው በቁጭት ስሜት አነጋጋሪ ሆኖ መሰንበቱ ታውቋል። በዚህ ወቅት የአማራ ወጣቶች ከአማራ አካባቢ ውጭ አዲስ አበባን ጨምሮ ስራ መቀጠር እንዳይችሉ በመደረጋቸው ሕክምና የጨረሱ የአማራ ተማሪዎችና አማርኛ ተናጋሪ የሆኑ በተለይ አዲስ አበባ ተወልደው ያደጉ ሐኪሞች፣ መሐንዲሶች፣ የኢኮኖሚ፣ የሂሳብ ባለሙያዎች በስራ አጥነት እየተንገላቱ መሆናቸው ሲታሰብ በአማራ እየተቃጡ ከሚገኙ ጥቃቶች አንዱ መሆኑን መረዳት ይቻላል። ሌላው የአማራ ክተት ተብሎ ለዘመቻ እንዳልተጠራ ሁሉ ደሙን አፍስሶ አጥንቱን ከስክሶ እየተቃጡበት የነበሩ ሁለት የጥፋት ሰይፎችን አንዱ ከወያኔና ከግብረ አበሮቹ ሌላው ከሀገር መከላከያ ከሚባለው ተቋቁሞ ወያኔን አፈር ድሜ እያስጋጠ የአርበኝነት ተጋድሎውን ያስመዘገበው ፋኖን ትጥቅ ለማስፈታት የተጀመረው ዘመቻ መዘዝ እንዳለው ሲታወቅ የፋኖ አርበኞችን እያደኑ መግደል መያያዛቸው ለዘረኞች የፍጻሜያቸው መጀመሪያ ነው የሚለው የበርካቶች አስተያየት ሆነዋል። ይህ አገዛዝ የከፋ ፋሽስትና ወሮ በላ ለመሆኑ ባለፈው ሰሞን በጎንደር የፋኖ አርበኛ የሆነችውን በዱላ አስደብድቦ ያስገደሏት አረመኔው አብይና ጀሌዎቹ አዴፓዎች በመሆናቸው ዕዳቸውን መክፈላቸው አይቀርም፣ ሂሳብ ይወራረዳል የሚለው የብዙዎች አስተያየት መሆኑ ታውቋል። በጠረፍ አካባቢዎች በተደጋጋሚ እየተፈጸመ የሚገኘው ወረራ አገርን ለማፍረስ እየተቃጡ ከሚገኙ ሴራዎች አንዱ መሆኑ ተነገረ። በኦጋዴንና አካባቢው አልሸባብ የተባለው የሶማሌ አሸባሪ ቡድን በተደጋጋሚ ጥቃት ሙከራዎች እያደረገ እየተመከተ ወደ መጣበት እንዲመለስ የሚያደርገው በሶማሌ ልዩ ኃይል መሆኑ በተነገረ ቁጥር ድንበር የማስከበር ዕዳ የተጣለበት የመከላከያ ኃይል የሚባለው አሸባሪ ቡድን ድንበር ጥሶ ሲገባ አለመንቀሳቀሱ የብዙዎች መነጋገሪያ ሆኖ መክረሙ ታውቋል። በተመሳሳይም በጋምቤላ የናይጄሪያ ዘላን መሆናቸው የሚነገርላቸው ሙርሌ የሚባል የጎሳ አባላት ድንበር ጥሰው እየገቡ መንደሮችን በተኩስ እያሸበሩ በርካቶችን እየገደሉ ሕፃናትን እየጠለፉ መሆናቸው በተደጋጋሚ እየተነገረ ሲሆን ይህን ለመመከት ከአካባቢው ታጣቂ ኃይል በላይ በመሆኑ ጥቃቱ መደጋገሙ ይነገራል። ሙርሌዎች ከብት አርቢዎች ሲሆኑ እያፈኑ የሚወስዷቸው በተለይ ሴቶች፣ ሕፃናት መሆናቸው በደቡብ ሱዳን በከብት ሊለውጧቸው መሆኑን ጉዳዩን የሚያውቁ ካጋለጡት መረጃ መገንዘብ ተችሏል። አንዲት የ8 ዓመት ሴት ልጅ ከ20 እስከ 30 በሚደርስ ከብት ልትለወጥ ስለምትችል ይህ ጥቃት ቀጣይነት እንደሚኖረው በርካቶች አስተያየታቸውን ይሰጣሉ። ወያኔ በተደጋጋሚ በተለያዩ የአፋር አካባቢዎች መጠነ ሰፊ ጥቃት ሲፈጽምና በመቶ ሺዎች የሚቆጠሩ ቤት ንብረቶቻቸውን ጥለው እንዲሰደዱ ሲደረግ ጥቃቱን እንዲመክት የተለጋው ለአፋር ልዩ ኃይል መሆኑ አገዛዙ አገሪቱ እንድትታመስ በእቅድ እየሰራ ለመሆኑ በማስረጃነት ሊጠቀሱ ከሚገባቸው አንዱ መሆኑን ብዙዎች ይናገራሉ። በጉምዝ ስም የሚንቀሳቀሰው አረመኔ ቡድን አማራዎችን እየገደለ እያረደ ስጋ እየበላ ደም እየጠጣ ዝም በመባሉ የአባይ ግድብ ላይ ባለፈው ሰሞን ጥቃት መሰንዘሩ ሲነገር የነበረው የባዕዳን እጅ እንዳለበት ጠቋሚ መሆኑ በስፋት እየተነገረ ይገኛል። ድንበርን ማስከበር የተሳነው ደግሞ መሀል ሀገር ከሚገኘው መቀመጫው መፈንቀሉ አይቀርም የሚል የጠነከረ አስተያየት መኖሩንም ተገንዝበናል። እስከ ዛሬ ታይቶ በማይታወቅ ሁኔታ የገንዘብ ግሽበትና የኑሮ ውድነቱን ከማማረር አልፎ ሕይወት መንጠቁ አሳሳቢነቱ እየተሰማ ነው። የእህልና የጥራጥሬ ዋጋ በአስደንጋጭ ሁኔታ እየናረ መሄዱ የጦም አዳሪውን ሕዝብ ቁጥር እንዲጨምር ማድረጉን መገንዘብ ተችሏል። በተለይ በከተሞች የሚኖሩ አነስተኛ ደመወዝተኞችና ከ1000 እስከ 4000 ብር የጡረታ አበል ተከፋዮች በጠኔና በረሃብ እየተሰቃዩ በተኙበትና በተቀመጡበት በሞት እየተሰናበቱ መሆናቸው የወቅቱ የኑሮ ሁኔታ እጅግ ዘግናኝ መሆኑ ያሳያል። የጥራጥሬና የቅባት እህሎች በዕዳ ማቃለያነት ወደ ቻይና በገፍ ስለሚጓዙ በአገር ውስጥ የዋጋ ንረት እያሳዩ መሆናቸውም ታውቋል። የዝቅተኛው ማህበረሰብ ሆድን ማታለያ ተብለው የሚታወቁት ሽምብራ፣ ባቄላ፣ አተር በኪሎ ከ55 እስከ 70 ብር ማሻቀባቸው በቀን አንዴ ጭብጥ ጥሬ ማግኘት የማይቻልበት ሁኔታ ውስጥ የገቡ በዘረኞቹ የድሃ ድሃ የሚል መጠሪያ የተሰጣቸው በሚሊዮኖች የሚቆጠሩ መሆናቸውም ታውቋል። ለእጥረቱ ተጨማሪ ምክንያት የሆነው ካለምንም ይፋዊ የንግድ ስምምነት ጤፍና ጥራጥሬ ወደ ኤርትራ በገፍ መጫኑ መሆኑን የኢኮኖሚ ባለሙያዎች ያስረዳሉ። የቤት ኪራይ እጅግ በሚሰቀጥጥ ሁኔታ እየጨመረ በመሆኑና ይህን ችግር ለማቃለል ምንም እርምጃ እየተወሰደ ባለመሆኑ ከሸመታው ጎን የቤት ኪራይ ኑሮን በእንቅርት ላይ ጆሮ ደግፍ ማድረጉን ብዙዎች በምሬት ይናገራሉ። በኢትዮጵያ ድርቅና ረሃብ ከዚህ ቀደም ከታዩት በከፋ ሁኔታ መከሰቱ አይቀሬነት እየታየ ነው ተባለ። የበረሃ አንበጣ፣ መፈናቀል፣ ጦርነትና የዝናብ እጥረት አብዛኛው የእርሻ ምርት ከጥቅም ውጭ እንዲሆን የየራሳቸውን አስተዋጽኦ ማድረጋቸው ታውቋል። በጦርነትና በጠባብ ዘረኞች ከቀያቸው የተፈናቀሉ አብዛኛዎቹ አርሶ አደሮች በመሆናቸው ከማምረት ውጭ በመደረጋቸው ሊገኝ የሚገባው ምርት ላይ የራሱን ተጽዕኖ አድርሷል። የአማራና የአፋር ተፈናቃዮች መጠለያ፣ የምግብና የአልባሳት አቅርቦት በአግባቡ እየደረሳቸው አለመሆኑን እየገለጹ መሆናቸው ትርጉሙ በረሃብ እየተሰቃዩ መሆኑን ያሳያል። በኦጋዴን አካባቢና በቦረና ከብቶች በውሃ ለመኖ አለመኖር በየሜዳውና በየስፍራው እየተፈነገሉ መሆናቸውን ከእርዳታ አቅራቢ ድርጅቶች መገንዘብ ተችሏል።
ይህ የከብቶች መርገፍን ተከትሎ ሕፃናትና ሽማግሌዎች በረሃቡና ጥሙ ጽናት መሞታቸው አይቀርም የሚል ስጋት ማሳደሩ ይታወቃል። የዓለም የምግብ ድርጅትን ጨምሮ ዓለም አቀፍ እርዳታ አቅራቢዎች የትግራይን ረሃብ ከመጠን በላይ እያራገቡ የእርዳታ አቅርቦት ወደ ትግራይ ማድረጋቸው ለሕዝቡ አስበው ሳይሆን ለወያኔ የተለያዩ ቁሳቁሶችን እንደ ሳተላይት ስልክ የመሰሉና በተለይም መድኃኒቶች ስም አደንዛዥ እጾችን ለማስገባት መሆኑን በርካቶች ጥርጣሬያቸውን ይገልጻሉ።
ስንት ጊዜ እንሙት? እስቲ ልጠይቅሽ ኢትዮጵያ ሀገሬ፣ ከአንዱ አምባገነን ሌላው አምባገነን እንደ ግል ንብረት ታስረን ተጠፍረን በውርስ ተላልፈን ለስንት ለስንት ዘመን እንኑር ህይወት እየገበርን? ስንት ጊዜ እንሙት? ዝቅዝቅ እንንጠልጠል፣ በገዦች ጭካኔ ከሀገር እንሰደድ፣ እንፈነቃቀል። እስኪ ልጠይቅሽ ኢትዮጵያ እናት ዓለም አንቺ የደም ሀገር፣ ስንት ጊዜ እንሙት? ስንት ጊዜ እንቀበር? ስንቴ ስንቀበር? ስንቴ ስንታሰር? ስንት ጊዜ እንድማ? ስንት ጊዜ እንጩህ? ለአንድነት ለክብርሽ ለህዝቦችሽ ክብር ወፌላላ እንግባ፣ ህይወት እንገብር። ስንቴ ስንታፈን? ስንቴ ስንዘቅዘቅ? ባረመኔ ገዦች ከእጅሽ እንፈልቀቅ፣ አገሯን እንልቀቅ። እናት ዓለም አራቱም ማዕዘንሽ ይሁነን እስር ቤት። ስንት ጊዜ እንሙት? ለማን እንበላ ቤት? አንቺ እናት ዓለም ኢትዮጵያ የደም መሬት፣ ጠዋትና ማታ ደግ ይመጣል እያልን ስንጸልይ ስንመኝ፣ አንቺ እናት ዓለም የኛ ዕጣ ፋንታ በሞት ብቻ ሆኖ እፎይታ የሚገኝ። እስኪ ልጠይቅሽ እናት ልጅና ባለቤት በግፍ ስትደፈር፣ ደም ሲያጠልባት እያንዳንዷ መንደር፣ እንደ ታጠበ ጨርቅ ጀግኖች ሲሰቀሉ፣ ልክ እንደ ቆሻሻ ከጉድጓድ ሲጣሉ፣ አንቺ እስከምታውቂው ምን አላልነው አለ በጊዜው በወቅቱ አላፊ ህዝብ ልጆች በጥይት ሲመቱ፣ ዘራቸው ተመርጦ በቁም ሲሸለቱ፣ ምን ያላልነው አለ እናት ዓለም ግፉ እንዲቆምልን መከራው እንዲጠፍ ያልንበት መንገድ ያልወጣንበት ሰልፍ ያላስተላለፍነው ተቃውሞ መግለጫ ያልተናገርንበት ዜና ማሰራጫ እስከ መቼ ድረስ እስኪ ልጠይቅሽ የእንግዲህ ልጅሽን ዙፋን ላይ አስቀምጠሽ የእውነተኛ ልጅሽን ጉድጓድ እየከተትሽ አንቺን ያልሁላ ጥቁር አስለብሰሽ ጡት ነካሾችሽን ንግስና ቀብተሽ እስከ መቼ ይሆን እንዲህ የምታኖሪን? አንቺ የደም ሀገር ኢትዮጵያ ንገሪን፣ ንገሪን። ግድ የለም ወደንም ጠላንም እንገፋለን እኛ ሌላ እናት የለንም። አቦ እስከ መቼ ድረስ ገዳይ እያነገስሽ ጥቁር እንዳስለበስሽ ጠዋትና ማታ ልጆችን ቀብረሽ ስንት ጊዜ እንታፈን ስንቴ ስንዘቅዘቅ ባረመኔ ገዦች ከእጅሽ እንፈልቀቅ አገሯን እንልቀቅ። አራቱም ማዕዘንሽ ይሁነን እስር ቤት ስንቱን እንለምን እንበላ ቤታ ቤት። አንቺ እናት ዓለም ኢትዮጵያ የደም መሬት ከአንዱ አምባገነን ሌላው አምባገነን እንደ ግል ንብረት ታስረን ተጠፍረን በውርስ ተላልፈን ለስንት ዘመን እንኑር ህይወት እየገበርን ስንት ጊዜ እንሙት ዝቅዝቅ እንንጠልጠል በገዦች ጭካኔ ከሀገር እንሰደድ እንፈነቃቀል። እናም እስኪ ልጠይቅሽ ኢትዮጵያ እናት ዓለም አንቺ የደም ሀገር ስንት ጊዜ እንሙት ስንቴ ስንቀበር? እናም ልጠይቅሽ ኢትዮጵያ እናት ሀገር።
የሐሙስ መጋቢት 8 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። መልኩ የኛ ግብሩ የነኛ። መወለድ ቋንቋ ነው ይላሉ ወላጆቻችን። ብዙ ቢያዩ ነው በተለይ የሚያሳስብ የሚያሳዝን። ለነገሩ የሕዝባችን ታሪክ ሰነድ በእንባ የረጠበ የራሰ ነው። አውሬ ሲርቀን ሲወገድ አውሬ እየተተካ ከግራኝ እስከ ኮሎኔል ግራኝ በመንግስቱና መለስ አልፈን ተጠብሰናል። ኢትዮጵያም የግፍ ግፍ ደርሶባታል። ጦርነቱ አክትሟል። ፍጅት አበቃ ብለው እየቀጠፉ ዛሬም ወያኔ በአፋር ሕዝብ ላይ ፍጅት እያካሄደ፣ ቤኒሻንጉል ሸኔ በሚል ጭምብል ተሸፍነው አማራውን እየፈጁ፣ የአገራችንን ቅርስ እያወደሙ፣ ሰርቀው በርካሽ ለባዕድም እየቸበቸቡ ናቸው። እንደ ዘንድሮ መከራችን ብሶ ዘረኝነት ደቁሶን አያውቅም ማለትም እንችላለን። በገዛ አገሩ ብዙ ሚሊዮን ኢትዮጵያዊ ተፈናቃይ ሆኖ ለረሃብም ተዳርጎ ይገኛል። አፍጦብን ያለው ይህ የከፋ ሐቅ ሆኖ በሕዝብ ላብና ገንዘብ ለትምህርት የበቁና ምሁር በሉን ባዮች ማፈሪያዎች፣ ያውም ትውልድ አማራዎችና ባዕድ አገር ነዋሪዎች የአረመኔው አገዛዝ ደጋፊና ተራ ቲፎዞ ሆነው መታዘቡ ሕሊናን ያቆስላል። ይህች ቀን ታልፍና በነቂስ እንፋረዳቸዋለን እንጂ ከሃዲዎችን አገር ወዳድ ብሎ ሙገሳና ሽልማት ማክተም ያለበት ነው። የወያኔው ኮሎኔልና አውሬሹም መልከጥፉም ግብረ ከይሲም ሆኖ እርቃኑን ቆሟል። ዘረኛ ፖለቲካው መደመር ግሳንግሱ ሃይማኖትን ከፖለቲካ ደባልቆ ሕዝብን በዘር ሸንሽኖ ጥፋትን አስፋፍቶ ይገኛል። ከዚህ ቀደም ደግመን ደጋግመን ጠንቀቅ በል ወገን ስንል ማሳሰቢያ አሰምተን ነበር። ዘረኞቹ ሕዝብን ለማጣላት ራሳቸው ለኩሰው ሕዝብን ለኮሰ አቃጠለ ብለው ወንጅለው እርስ በርስ ያጋድላሉ ስንል፣ ኮሎኔሉ ደግሞ እንደ ደህንነት ሰራተኛ ይህን በጥልቅ ተምሮታል፣ ሰልጥኖበታል። የራሳቸውን ዘፋኝ ራሳቸው ገድለው አማራ ገደለው በሚል በመቶዎች ንጹሐንን በአውሬ የቄሮ መንጋ አስገድለዋል። ሰሞኑን በአዲስ አበባ ዩኒቨርሲቲ በተማሪዎች መሃል የተቀሰቀሰውን ረብሻ ብንመረምር ያው ተማሪዎች ተባብረው ለሕዝብ እንዳይጮሁ ለማድረግ ከተደረገው የተለየ አይደለም። ኦሮሞን እንደ ሕዝብ የሚዘልፍ ወረቀት እንዲሰራጭ ተደረገ። እነ ሽመልስ አብዲሳም የኦሮሞዎችን ተቃውሞና እርምጃ ቀሰቀሱ። በዚሁ የተጠቁ አማራዎች ደግሞ ተቃውሞ አሰሙ። ውጤት ተማሪዎች አማራ ኦሮሞ ብለው ተከፋፈሉ። ኮሎኔሉም ፈነደቀ። አገዛዙ በመሰል ርካሽ እርምጃዎች ሕዝብን እርስ በርሱ ሊያናክስ ተዘጋጅቷል። እንዴት ስንል የሙስሊምና ክርስቲያኖችን ክቡርና የእምነት ቦታዎችን በማቃጠል በማራከስ፣ የየህብረተሰቡን የተከበሩ ሰዎች በመግደልና ገደሉት በሚል አጉል ክስ አንዱን በሌላው ላይ በማስነሳት፣ ሐውልቶችን መታሰቢያዎችን በማፍረስና አንዱን ከሶ ሌላውን በማስነሳት በርካታ የተዘጋጀ ተንኮል አለ። ይህን ሲያደርጉ በስሜት ግለት ወደ ፈለጉን ቦይ ጉድጓድ ገብቶ መፍሰሱ የማይጠበቅ ከመሆኑ ሌላ ተሸነፍንላቸው ማለት ነው። ነዱን ዘወሩን ማለት ነው። በወገናችን ላይ እያስነሱና እያፋጁን ተጫወቱብንም ማለት ነው። ይሰውረን ከዚህ ማለት ያንሳል። የዘመኑ ዘረኞች ከመቼውም ጊዜ የከፉ ናቸው። ከመምህሩ ደቀ መዝሙሩ እንዲሉ ለአረመኔው ወያኔ ጭካኔና ክፋት የሚያስተምሩ ናቸው። በያዙት ከቀጠሉ ወያኔ ይሻል ነበር ባዮች መብዛታቸው አይቀርም። ኮሎኔሉም ሆነ ጭፍሮቹ በጣም አስቀያሚና አሳፋሪ ሰው አይሉ ጉግማንጉግ ፍጥሮች መሆናቸውን መካድ አይቻልም። ተንቀናል፣ ተዋርደናልና እስራኤል ለፋሲካ ኢትዮጵያውያን ኢየሩሳሌም እንዳይመጡ ብላ ከልክላለች። ተመጡ አይመለሱም በሚል። በሺዎች ግን የዩክሬንን ስደተኞች ለመቀበል ጋብዛለች። ጀርመን፣ ኖርዌይ፣ ፈረንሳይ፣ እንግሊዝ ወዘተ የኢትዮጵያ የአፍሪካ ስደተኞችን ሊያባረሩ እየተነሱ ነጭ የሆኑትን ብዙ መቶ ሺህ የዩክሬን ስደተኞች ግን ወደ አገራቸው ጋብዘዋል። ፍትህ የጎደለበት ዓለም ነው። ሰለባዎቹ እኛ የጠየምነው የጠቆርነው ነን። ይህን ባለመረዳት በዘረኝነት ባጠቁንና ዛሬም በሚያጠቁን ጉዳይ ጣልቃ በመግባት ደጋፊ ተቃዋሚ ሆኖ ለመሰለፍ መጣር የሚያስገምት ነው። ሁሌም ኢትዮጵያን እናስቀድም፣ ዘረኞች ይውደሙ። ኢትዮጵያ አሸናፊ ትሁን።
የሚናገር መቻጣን ሰሚ ነው የሌለው አምናው ካልተሻለን ባይነገስ ምነው ለዙፋኑ ነው ወይ ተራራ ይዋጠጥ ነው ቂም በቀልን ሽሮን የሚያዋድደን ማን ነው? ታዲያ አገሬ ሰው አልነበረም ወይ? ታዲያ አገሬ ለሰው መድኃኒቱ ታዲያ አገሬ ምነው ተጨካከን? ታዲያ አገሬ አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን አሳቱን መንገዶን። አልሰማንም ልንለይ አላየንም ጭራሽ ከፋፍለውን በአጥር አንዱ ያንዱን አፍራሽ ከላይ ተኳኩለን ውስጣችን ሳያምር ሲዘንብ ያጥብብናል በውሸት ተውበን ለምሰል ተሞሽረን። ስንት ጀግና ወልዳ ባሳደገች አገር እንዴት አንዱ ይጠፋል ደፍሮ የሚያስታርቀን? ስንገነባ ብንከርም አንዱን ጡብ ከአንዱ ላይ ተለያይተን ጉዞ ወዴት ያደርሰናል? ክፋትን ማስተማር መማማር ቀላል ነው፣ ሰብስቦ የሚያኖረን ፍቅራችን ብቻ ነው፣ ፍቅራችን ብቻ ነው።
የማክሰኞ መጋቢት 6 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ውሸት ደግ ነበር ጣጣው ባልነበር። የውሸትን ክብረ ወሰን ቀደም አሸንፎ የያዘው የኮሎኔሉ አገዛዝ የብልጽግና ጉባኤ ብሎ ያሳየው ትርኢት የውሸት ቧልት ተምሳሌት ከመሆን ሊያልፍ አልቻለም። 11 ሚሊዮን ያውም መዋጮ በሚገባ የሚከፍል አባል አለው ተብሎ የተዋሸለት ብልጽግና ተብዬ የባለጌዎች ድርጅት ኢትዮጵያ ባስከፊ እና ገና እየባሰ በሚሄድ ረሃብ፣ የኑሮ ውድነትና ሁለገብ ስቃይ በምትታመስበት ጊዜ ገንዘቧን አባክነው ጉባኤ ያሉት ቧልት ለማንም ምንም እንደማይጠቅም ተረጋግጧል። ደመቀ መኮንን በል በተባለው መሰረት እኔ ሹመት አልፈልግም ስል ኮሎኔሉ አስቸግረውኝ ነው የተሾምኩት ብሎ ቢቀባጠርም እሱም ሆነ ሌላው ሹም በሕጉ መሰረት የረባ ስልጣን የሚኖራቸው ሳይሆን ልጓሙን ለብቻው ጨባጩ ኮሎኔል ግራኝ ራሱ ነው። ስልጣን አጃቢዎች ሆነው ኢትዮጵያን የሚያደሙት ደግሞ እነ ኦዴፓ፣ አዴፓ፣ አብን፣ ኢዜማ ወዘተ ናቸው። ሊመሰረት የሚፍጨረጨረው ኢሰፓም ይህንን የክህደት ጎራ ሊደባለቅ ቋምጧል እየተባለ ነው። ሕዝብ ሊሸከም ከሚችለው በላይ ጨምሯል የተባለውን የኑሮ ውድነት ኮሎኔሉ በጥራዝ ነጠቅነቱ ሊያስተባብር ቢጥርም 45% ጨምሯል የተባለውን ማስተባበል እየከበደ መጥቷል። በብዙ ሚሊዮን ብር ወጪ ተመሰረቱ የተባሉት የምግብ ዘይት ፋብሪካዎች በወር 92 ሚሊዮን ሊትር ዘይት ያመርታሉ ቢባልም ለፍጆታ በወር ይፈለጋል የተባለውን 75 ሚሊዮን ሊትር ሊያመርቱም አልቻሉም። የምግብ ዘይት እጥረት ዜጎችን እያስጨነቀ ባለበት መሐይሙ ኮሎኔል በጨው ብቻ ብሉ፣ አቮካዶና ባቄላ ጨመራችሁ ምክሩን ዕውቀት ብሎ ለግሷል። 250 ብር የገባው 1 ሊትር ዘይት ተፈልጎም የሚገኝ ካለመሆኑም በላይ የ5 ሊትር ዘይት ዋጋ ከተገኘ 1100 ብር ነው። ምርት ይትረፈረፋል ብለው የፎከሩት ውሸት ሲሆን ያው እንደተለመደው ስግብግብና ሻጥረኛ ነጋዴዎች የተባሉት የውግዘቱ ተሸካሚ ተደርገዋል። ጥፋቱ ግን ያገዛዙ ነው። ለምርት የሚሆንን ገዝቶ ማስገባት ከልካይ ራሱ ሲሆን በሀገር ቤት አምራች የሆነውን አርሶ አደር በጦርነት ወጥሮ ይዞ አፈናቅሎ መሬቱን በሸኔ ቄሮ እየነጠቀ ጸረ ምርት የሆነው የኮሎኔሉ አገዛዝ ነው። ኢትዮጵያ በግዢ 50% በዩክሬን ላይ የምትተማመን በመሆኑ በዚያ የተከሰተው ጦርነት አንደምታው በመላ አፍሪካ ላይ ጉዳቱ ከፍ ያለ ነው እየተባለ ነው። ይህ በዚህ እንዳለ ነው በአድዋ ድል በዓል የሩሲያን ባንዲራ ማውለብለቡን ሰው የተያያዘው። በዚህ ጉዳይ ላይ በስፋት የምንመለስበት ቢሆንም አሁንም ግን ወዳጅ ጠላት ያልነውን በስልትና በብልሃት መያዙ ላይ ያለንን የመላ አፍሪካ ድክመት የሚጠቁም ነው። በፈረንሳይ ጥንት ዳቦ ጠፍቶ ሕዝብ ሲጮህ ማሪ አንቷኔት የተባለችው ንግስት ለምን ኬክ ብስኩት አይበሉም አለች ተብላ እንደምትታማው 4 ኪሎ የገባው ህሊና ቢስ ቀበጥም ሚሊዮኖች ተርበው እየረገፉና እየተሰቃዩ ስጋ ቤቶች ሞልተዋል፣ ምንም ችግር የለም፣ አቮካዶ ብሉ፣ ዘይት ባይኖር በጨው ብቻ ወዘተ ሲል ባሳፋሪ ደረጃ ተደምጧል። በየፈርጁ ይህን ኮሎኔል ጠበቅ አድርጎ ያየው ቢጠላውና የባሰ የበሰበሰ ቢለው ምንም ስህተት የለውም። አገዛዙ ህብረተሰባዊ መሰረቱ የመነመነ ነው። ከድጡ ወደ ማጡ ነው ጉዞው። ውድቀቱ ቀርቧል። የኢትዮጵያ ጠቅላይ ሚኒስትር በሉኝ ቢልም የሀገራችንን ሀቅ ፊት ከነሳው ዓመታት አልፈዋል። በእርግጠኝነት መናገር የሚቻለው በግል ስልጣን ያበደ ጸረ ሕዝብ ዘረኛ መሆኑን ብቻ ነው። አዳነች አቤቤን፣ ሽመልስ አብዲሳን፣ ሙፈሪያት ካሚልን፣ ደመቀ መኮንንን፣ ራሱ ኮሎኔሉን በስራ አስፈጻሚ ኮሚቴ አባልነት የያዘ ቡድን አዲስ መፍትሄ ሊያመጣ የሚጠበቅ አይደለም። የብሔር አስተዋጽኦ የሚባለውም ከንቱ ነው። ያው የወያኔ የፌዴራሊዝም ቧልት አይነት ገዢው ወሳኙ አምባገነኑ ኮሎኔል ሲሆን በብሔር የበላይነት ፍረጃ ደግሞ ቅድሚያን የሚይዙት ኦህዴድ ኦዴፓዎች መሆናቸው አያከራክርም። ሙስና ከተባለም በተረኛነት ኢትዮጵያን እየዘረፉ ያሉት እነዚህ የፍጹም ስልጣን ባለቤቶችና ፍርፋሪ ተቀራማቾች ናቸው። ራሳቸውን ገዢው ፓርቲ የሚሉት እነዚህ ዘረኞች ኢህአዴግ ማለትን ትተው ብልጽግና ቢሉ ሆነ የከረሙበት ወያኔ ስሙ እንዳይጠራ ጁንታ የሚል ጭምብል ስም ቢያሰራጩም ብልጽግና ሊሉት እንደሚቃጡት አዲስ ድርጅት ሳይሆን ያው ቢከፍቱት ተልባ ቀልቀሎ ስልቻ፣ ስልቻ ቀልቀሎ ብቻ ነው። ለኮሎኔሉ ደግሞ ያዳቆነው ሰይጣን የዘረኝነትን ጡጦ አጥብቶ ያሳደገው ያው ወያኔ ነው። የበሰለ ሆነ የበሰበሰ ፍሬ ከዛፉ ርቆ አይወድቅም ይባል የለ። አፍሪካን ቅኝ ሊገዙ ፈረንጆቹ ሲነሱ አብሪ መንገድ ከፋች አድርገው የላኩት ሚስዮናውያንን ነው። ሚስዮኖቹ ለአፍሪካ ሕዝብ ጸልዩ ብለው አንገታችንን ደፋ አድርገን ቀና ስንል ለካስ መሬታችንን ሰርቀውን ኖራል ብለው አፍሪካውያን አማረዋል። ግን ጅብ ከሄደ ሆኖ አንጎላችንን ሰልበው ለዘመናት በቅኝ ገዥነት ጨፈሩብን፣ ዘረፉን፣ ጎዱን። ታሪክን ካጤንነው ብዙ ያስተምረናል። ዛሬ የታወቀ ሰነድ ደጃች ገብረስላሴ ከጣሊያን ጋር አብረው ተመሳጠሩ ሲለን በወለጋ ሹሞችና የጊዜው አንዳንድ ምሁሮች እንግሊዝ ቅኝ ግዛት ሊሆኑ የአቤቱታ ደብዳቤ መጻፋቸውን አረጋግጧል። ሩሲያ በአጼ ምኒልክ ጊዜ ከኢትዮጵያ ጎን ብትቆምም በስታሊን ወቅት ኮሙኒስቶች ሙሶሎኒን አውግዘው ኢትዮጵያን ቢደግፉም ስታሊን ለሙሶሎኒ ጠላት ሳይሆን ቤንዚን ይቀዳለት ነበር በሚልም ተጋልጧል። በደርግ ዘመን ሩሲያን ዩክሬን ያው ሶቪየት ህብረት ስለነበሩ የደርግ ተባባሪዎችና ደጋፊዎች ነበሩና ኢህአፓ ሶቪየት ህብረትን ኢምፔሪያሊስት ብሎ አውግዞ ታግሎታል። እነሱም አልተኙልንም፣ ጎድተውናል። ወጣም ወረደም አፍሪካ የተጎዳውና የሚጎዳው የብሔራዊ አገራዊና አህጉራዊ ጥቅምን ማስቀደም ባለመቻሉ ነው። ሩሲያ ዛሬም የራሱን ጥቅም አስቀድሞ የሚንቀሳቀስ ነው። አሜሪካና ምዕራቡ የዩክሬን አጋር የሆኑት የዚህ ሀገር በዜሌንስኪ የሚመራው አገዛዝ ለነሱ ተገዢና ቡችላ በመሆኑ ነው። ሁሉም ግን ዘረኛ፣ ጸረ ጥቁር መሆናቸውን አፍሪካውያን ሊዘነጉት የሚገባ አይደለም። ኢትዮጵያ እንደ ሀገር ከማን ጋር ለጥቅሟ መጠጋትና ምን አቋም መያዝ እንዳለባት መወሰን ያለባት ከኢትዮጵያ ጥቅም አንጻር ብቻ ነው። ጅማሬው ያላማረ ፍጻሜው መረረ። ትግል ሲባል በጀርባ ወይም በትከሻ ተሸክመውት ሲከብድ የሚያራግፉት ቁስ አካላዊ የሸቀጥ ዕቃ ሳይሆን የቃል ኪዳንን ድርሳን ልብ ውስጥ አትሞ የጽናትን የቋጠሮ ገመድ በማጥበቅ በመራር የአርበኞች ተጋድሎ የሕዝብን አደራ መወጣት ማለት ነው። በዚህ ረገድ ለዘመናት እያየን የመጣነውን የትግል ተጨባጭ ሁኔታ ብንመረምር ብዙውን ጊዜ ፍጻሜው ገና አቀበቱን ሳይጀምር ሜዳው ላይ እየሆነ መቆየቱ የሚታወቅ ሲሆን ሰበቡ ደግሞ አመሰራረቱና የተቀመጠለት ዓላማ ሕዝባዊነትን የተላበሰ የቅን መንገድ ባለመሆኑ እንደሆነ ትግሉን ትግል ሳያደርጉት ከቆዩት ምክንያቶቹ መካከል ይሄን በዋናነት ልንወስድ እንችላለን። በተደጋጋሚ እንደታየውም ታጋይ ድርጅት ተብዬዎች የሕዝብን ብሶት አስታከው የስውር ዓላማቸውን ለማሳካት ሲሉ የይስሙላ የትግል ቦሏቸውን በመለጠፍ የሕዝብ ልጆችን ካስፈጁና አገርን ለቀውስ ከዳረጉ በኋላ አልሳካ ሲላቸው ፍጻሜያቸውን የሕዝብ ጠላት ከሆነ ፋሽስት አገዛዝ ጋር መለጠፍ አሊያም ደግሞ ድራሻቸውን አጥፍተው ታሪክ ሊረሳው የማይችለውን በደል ይፈጽሙና ዘር ማንዘራቸውን ይዘው ጥርግ ይላሉ። የዚህ አይነቱ ትግል ቅርጽና ይዘቱ ሲታይ ደግሞ በስልጣንና በግል ጥቅመኝነት ላይ የተመሰረተ ሆኖ የጥቂት ግለሰቦችን ሕሊና ያሳወረ እንደሆነ በጅምላ ሲከተሏቸው የኖሩት ጀሌዎቻቸው ሊመሰክሩ ይችላሉ። በነ ዶክተር ብርሃኑ ነጋና በነ ነአምን ዘለቀ ወይም በነ ባሮ ቱምሳና በነ ዳውድ ኢብሳ አሊያም ደግሞ በነ ዶክተር ነገደ ጎበዜና በነ ኃይሌ ፊዳ ይመሩ የነበሩት የአጥፊ ቡድኖች ለዚህ ዋነኛ ማሳያዎች ይሆናሉ። ሀገር ገነጣጥለው ሕዝብን እርስ በርሱ በማጫረስ ስልጣን ለመጨበጥ በረሃ የወጡ የእፉኝት ልጆችም ተሳካላቸውና መለስንና ኢሳይያስን ፊታውራሪያቸው አድርገው ለ3 አስርት ዓመት ያክል ሲፈነጩብን መኖራቸውን ሻዕቢያዎች ሊነግሩን ከቻሉ ወያኔዎች ደግሞ ምስክር ሊሆኑ ይችላሉ ብዬ አምናለሁ። ከዚህ አስነዋሪ ተግባር የተነሳ የተረፈን ነገር ቢኖር የእውነተኛ ታጋይ ድርጅቶች ለፍቶ መና መሆንና ሕዝብ ለነጻነቱ ሲከፍለው የኖረው ዋጋ የውሃ ሽታ ሆኖ የመቅረቱ ጉዳይ ነው። በታጋይ ድርጅቶች የሚመራው የህዝብ ብሶት እነ መንግስቱ ኃይለ ማርያምን በመሳሰሉ እኩያን ግለሰቦች እየተቀጨ ኢትዮጵያ ምድር ላይ አፈር ሲልስ፣ በአንጻሩ ደግሞ ደቡብ አፍሪካ ላይ የኔልሰን ማንዴላው ANC አብቦ የአገሬው ህዝብ ከታሰረበት የአፓርታይድ ሰንሰለት ለመላቀቅ የቻለበትን የተጋድሎ ታሪክ እናስታውሰዋለን። ከደቡብ አፍሪካ እስከ ሊቢያ፣ ከሱዳን እስከ ጋናና ሞሮኮ፣ ከአሜሪካ እስከ ህንድና ቻይና ሳይቀር በምዕራባውያን ጣልቃ ገብነት የሚታመሱትን አገራት ጭምር ትግላቸውን ብናይ አብዛኛውን ጊዜ ስልጣን ፍለጋና የሀገር ሀብት ምዝበራ እንደሆነ ሁሉም የሚስማማበት ይሆናል። ለዚህ አይነቱ የመከራ መንስኤ ደግሞ የአፍሪካ መሪዎች እንደ ዋናነት ይጠቀሳሉ። የአፍሪካ አምባገነን መሪዎች በጉልበት ስልጣን ይዘው የሀገርን ሀብት በጉልበት ከመዘበሩ በኋላ የህዝብ አመጽ ሲገነፍልባቸው የያዙትን ይዘው እብስ የማለታቸው ነገር መቼም ሳይገርም አይቀርም። በዚች ቀውጢ ወቅት ደግሞ ፍጥነታቸው ወደር የሌለው ሽምጥ ግልቢያ መሆኑን የ1966ቱን አብዮት ገልብጦና 17 ዓመት የንጹሐንን ደም ተግቶ ወደ ዚምባብዌ የፈረጠጠውን አሪዮስ ማስታወስ ይቻላል። እጅ ከፍንጅ ካልተያዙ በስተቀር ሌብነትም ስራ ነው እያለ ዝርፊያን አስተምሮ በቢሊዮን የሚቆጠር የህዝብ ሀብት ሲዘርፍና ሲያዘርፍ ኖሮ ሌላ ወሮ በላ ሽፍታን ተክቶ ቪዛ ወደማያስፈልገው ዓለም የተሸኘልን በረኸኛ ደግሞ ሌላኛው የጭራቅ ፊት አውራሪ መለስ ዜናዊ ነው። መለስ ዜናዊ ኃይለኛ ነቀርሳ ነበርና ድንገተኛ የሞት ጥሪ ደርሶት በሩቅ ሲሰናበተን አፈሩ ይቅለልህ ለማለት ጉልበት አልነበረንም። ሚስቱን ከኋላው እያስከተለ የዘረፈውን አንጡራ የአገር ሀብት ሳይበላው ድንገተኛ ደራሽ ሞት ይዞልን መሄዱ ደግሞ ከኢትዮጵያ ትንሣኤ ጋር አዛምደን ክስተቱን ይበል ለማለት በተገደድንበት አጋጣሚ እግረ እርጥቡ ለገሰ ዜናዊ እነ ስዩም መስፍንንም ጠርቶ ይዞልን ሲሄድ የቀሩትንም ገላግለን ብለናል። በዚህም ረገድ በጽንፈኝነት የሰከሩት ባለጊዜዎችም ቢሆኑ የአዴፓ ፈረሶችን ጋልበው የሼህ ሁሴንን አገር እያመሷት መሆኑን ላይ የዜጋ ሁሉ ከላይ ያሰፈርኩት ስለት ተገቢያቸው መሆኑን ከጥቂቶች በቀር ብዙሃኑ ሊቀበለው ይችላል ብዬ አምናለሁ። እነኚህን ዲያብሎሶች በሞት መገላገል ማለት ደግሞ ትልቅ የምስራች ቢሆንልንም ኢትዮጵያዊ ጨዋነትም ይሁን በሌላ ምክንያት የአረመኔ ገዢዎችን ጭቆና በመዘንጋት ነጠላ ዘቅዝቆ የሐዘን እንባ ሲራጭ የሚውለውን የህብረተሰብ ክፍል ማየቱ የተለመደ እንደሆነ በመለስ ዜናዊ ሞት ጊዜ ያየነው ታሪክ ነው። እንደ ውሻ ተጎትቶ መቀበር የነበረበት አውሬ በተጠየፋት ሰንደቅ ዓላማችን ክብር ተሰጥቶት ወደ መቃብር መውረዱ ቢያበሳጨንም በቀል ገንዘቡ ባልሆነው ሩህሩሁ ህዝባችን ተሳትፎና በሟች ግብረ አበሮች አቀነባባሪነት የተከናወነ የየዋሆችና የመሰሪዎች ሴራ ድርጊት በመሆኑ ሁሉንም ነገር ታዝበን ከማለፍ ውጭ ሌላ አማራጭ አልነበረንምና አድርገነው አልፈናል። በአንድ ወቅት ወይም በአንድ አጋጣሚ ቢበዛ ከሁለትና ከሶስት ባንኮች በላይ ተዘርፎባት በማታውቀው ሀገራችን ወር ባልሞላ ጊዜ ውስጥ ከ17 በላይ ባንኮችን አዘርፎ ዝም ጭጭ ያለውን ተኩላ ግለሰብ ተክቶብን መሄዱ ደግሞ ለገሰ ዜናዊን እንዳንረሳው ከሚያደርጉን ግፎቹ መካከል አንደኛው ይሆናል። ፈጽሞ በልተውም ሆነ ዘርፈው የማይጠግቡትን ጅቦች አሰማርቶ አገር ባዶዋን እንድትቀር ማድረጉ ሳያንስ የዘረኝነትን እጽ ተክሎና ኮትኩቶ ለፍሬ ያበቃውን የጽንፈኝነት ምርት ሳያይ መሞቱ በወቅቱ ደስታችን ቢሆንም ደቀ መዛሙርቱ ከእርሱ የባሱ የአጋንንት ጭፍሮች ሆነው በሰይጣናዊ ተግባራቸው መከራን እያሳጨዱን መገኘታቸው ደግሞ ሌላኛው የመለስ ስጦታ መሆኑ ነው። ራሱ አሰማርቶ ራሱ ያሳተፋቸውን ቀማኞች ደብቆ ሳትበሉት ትሞታላችሁ እያለ የፓርላማ በጎችን ሲያሸማቅቅ የታየበትን አጋጣሚ ስናጤነው ደግሞ አያጅቦ ሳታመካኝ ብላኝ እንዳለችው እንስሳ ተኩላው አብይ አህመድ ከፖል ካጋሜና ከኡመር አልበሽር ወይም ከሮበርት ሙጋቤና ከአባቱ ከኢሳያስ አፈወርቂ ብቻም ሳይሆን ከኢዲ አሚን ዳዳ የዘር ሐረግ የሚዋረስ ባህሪያት ያለው እስኪመስል ድረስ ሕዝብን ረግጦ ለመግዛት ጠንክሮ እየሰራ መሆኑን የሚጠቁሙ ብዙ ማሳያዎችን መመልከት ይቻላል። ፍጹም ጭራቅና የወጣለት አራዊት መሆኑ ሐቅ የመሆኑን ያክል አስብቶ አራጅነቱን በጉያው ደብቆ በረቀቀ መንገድ ስንቱን ንጹሐን ዜጋ ደብዛቸውን እንዲጠፋ ያደረገና ያስደረገ እኩይ ፍጡር መሆኑንም ከጀነራል አሳምነው ጽጌ የቅርብ ታሪክ አንጻር ተገንዝቦ መረዳት የሚያቅተው ዜጋ ካለ ነገሮችን መመርመር ከማይችልበት ደረጃ ላይ ደርሷል ለማለት ይቻላል። የሕዝብን ገንዘብ ዘርፎ በውጭ አገር ባንኮች ካጨቀ በኋላ የኔ ሀብት መጽሐፍ ብቻ ነው እንዳለው ባንዳ ሰውዬ አብይና ግብረአበሮቹ ደግሞ የኢየሱስን ስም ጠርተው ኪሷችን ባዶ ነው ብለው ሊያሞኙን እስከሚከጅሉ መጠራጠር አያስፈልግም። ሰውየው አሁን በሕይወት ባይኖርም ተግባሩ ከመቃብር በላይ ነውና የኔ ሀብት መጽሐፍ ብቻ ነው ያለው ወዲ ዜናዊ ነበር። አገር ጠልተውና ሕዝብን እርስ በርሷ አናክሰው ለማስጨረስ ወደር የሌላቸው እኩያን ቡድን ደደቢት ላይ ተጸንሰው ከልጅነት እስከ ሽምግልናቸው ድረስ ጥቁር ጨርቅ ሲያስለብሱን መኖራቸው የቅርብ ጊዜ ትውስታችን ነው። ይሁን እንጂ እነኚህን የጭራቅ ቁንጮች በሞት ብንገላገልም በሕይወት ያሉት የቀዩ ሰይጣን ጭፍሮች ደግሞ እግር በእግር ተተክተው የባሰውን ጥቁር ማቅ እንድንለብስ ጠንክረው እየሰሩ መሆናቸውን በገሃድ ማየት ይቻላል። የሕዝብ ትግል ዕድሜ ልኩን የውሃ ሽታ እየሆነ በመጣ ቁጥር ታጋይ የሕዝብ ልጆች ለፍተው መና እየሆኑ የአብዮት ትሩፋት ከሕዝብ ይልቅ ወደ አምባገነኖች እያዘነበለ አብይ አህመድን የመሳሰሉ የቀማኛ ጥርቅሞች መሰባሰቢያ ከመሆን አልዘለለም። የሐዘን ጥቁር ቀሚስና ካባ ደርበን ድንኳን ውስጥ ውለን ስናድር ለሆዳቸው ሲሉ የተገዙትን የህብረተሰብ ክፍሎች እያስጨበጨቡ አታሞ ይዘው ሲዘሉ እንደነበር የማንረሳው የቅርብ ጊዜ ታሪካችን ነው። ንጹሑን የትግራይ ሕዝብ ባይመለከትም በማዕከላዊ የምርመራ ቢሮ ውስጥ ይፈጸም የነበረውን ግፍ ለጊዜው ላቆየውና ካዛንቺስ አካባቢ በአንድ ትልቅ የባለ ሀብትና የካድሬዎች መዝናኛ ሆቴል ውስጥ ለማሰቃያ በተሰራው ከመሬት በታች ማጎሪያ ታጋይ የሕዝብ ልጆችን እያሰቃዩ ከላይ በሆቴሉ ውስጥ ደግሞ ውስኪ እየተራጩ አታሞ ሲደልቁ የነበሩትን ሰካራም የቦዘኔ መንጋዎች በሕይወቴ የምረሳቸው አይመስለኝም። በዚህ ሆቴል ውስጥ የሁለት ዓለም ልጆች ላይና ታች ሆነው አምሽተው ያድሩበት በነበረበት ወቅት ያሰሙት የነበረውን የታጋይ ዜጎች ስቃይና የእብሪተኞች ጥጋብ እየዘገነነኝ አስታውሰዋለሁ። የተንኮልና የክፋት አባቶች የሆኑት መለስ ዜናዊና ስብሐት ነጋ ለጌታቸው አሰፋና እርሱን ለመሳሰሉ እባቦች የክፋትን መርዝ በጋቷቸው መጠን ለዚህኛው ቅጥረኛ ጋኔን ደግሞ የጽንፈኝነትን ቡራኬ አሸክመው በላኩት መሰረት የግፍንና የበደልን ሸቀጥ እያራገፈብን ይገኛል። ግፍና ሰቆቃ ውርስ በሆነባት አገር አንዱ ሲሄድ ሌላው እየተተካ የበደል በትሩን ሲያሳርፍብን በቃኝ ማለትን ትተን መከራ እንዲፈራረቅብን የምናደርገው እኛው ራሳችንም ጭምር ስለሆነ ቋቅ ብሎን እስከሚያስተፋን ድረስ የምንጠብቅ ሕዝቦች ለመሆናችን ነጋሪ የሚያስፈልገን ከሆነ ፈጣሪ ይማረን እላለሁ። በሌላ በኩል አውሮፓውያን አፍሪካን ሲቀራመቱ የሐሳብ መነሻ ምክንያታቸው የአህጉሩን ሕዝብ በመርገጥ አንጡራ ሀብቱን ለመዝረፍ እንደነበር ዓይናቸውን ጨፍነው የቻሉትን ያክል ግፍ ፈጽመው ያለፉት የክፍለ ዘመኑ ግራዚያኖች ሊታወሱን የግድ ይላል። የጨለማውን ክፍለ ዓለም ራቁቱን አስቀርተው ሕዝቡን ያልተገባ ባርነት ከጫኑበት በኋላ ቅርስ ሳይቀር ማዕድናትንና የተፈጥሮ ሀብቱን በገፍ መዝብረዋል። ይህ ደግሞ ታሪክ ለዘመናት ሲዘግበው የኖረ የጥቁር ሕዝቦች የመከራ ድርሳን ስለሆነ የቅኝ ግዛት ዘመንን በርቀትም ቢሆን ማስታወሱ ተገቢ ይሆናል። ሲያመቻቸው በቀጥታ ሳያመቻቸው ደግሞ የእጅ አዙር ቅኝ ግዛት መርሃቸውን ነድፈው በስለላና ባፈና ካስማ በመወጠር ተገዥነቱን እንጂ እምቢተኝነቱን እንዳያሳይ ጥቁር ፊቱን በመሸፈን ለዘመናት ሲጨማለቁበት እንደነበር የብዙዎቹ የአፍሪካ ሀገራት ታሪክ ይመሰክራል። የቅኝ ገዢዎች ጉልበት እየተዳከመ ከመምጣቱ በፊት ኢትዮጵያ አርበኞቿን አሰልፋ ጣሊያንን ስትወጋ በአውሮፓ ሰማይ ላይ ጥቁር ዳመና ማንዣበቡን ተከትሎ የአፍሪካውያን የጨለማ ዘመን ሊገፍ እድል ያለው መሰለ። ይህን ተከትሎም የአፍሪካ ሕዝቦች የነጻነት ትግል ቀስ በቀስ እያቆጠቆጠ መጥቶ ያልገዛም ባይነት ድምፅ ሲሰማ ንጉሥ ኃይለ ሥላሴን ጨምሮ በወቅቱ የነበሩት የአፍሪካ መሪ ተብዬዎች በአሜሪካና እንግሊዝ ስውር ተንኮል እየተመሩ ሕዝባቸውን መርገጥ ያዙ። በአንድ በኩል ምዕራባውያን፣ በሌላ በኩል ደግሞ እነኚሁ ግዑዛን የአፍሪካ መሪዎች የሕዝባቸውን አንጡራ ሀብት መዝብረው የታሪክ አሻራቸውን በሁለት ጎራ ላይ ያስቀመጡበትን ክስተት ለማየት በቅተናል። በሲአይኤ እና በኬጂቢ የስለላ ገመድ ተጠፍንገው የቁም እስረኛ የሚሆኑት የአፍሪካ መሪ ተብዬዎች የሕዝባቸውን ስነ ልቦና ጭምር አሰልበው የነጭ የበላይነት እንዲሰፍን በማድረግ በኩል ላቅ ያለ ድርሻ ያላቸው እንደሆነ የሚያነጋግር ጉዳይ አይደለም። ሕዝብን ከሕዝብ ጋር እያናከሱ ረግጦ የሚገዛላቸውን የይስሙላ አምባገነን ገዢዎች እየደገፉ የሕዝብን ትግል ሲያኮላሹ የኖሩ መሆኑን የቅርቡን ቅንጅትንና በየትኛውም ዓለም ታይቶ የማይታወቀውን የኢህአፓ የትግል ሁኔታ ማንሳት እንደ ዋና ማጣቀሻ ይሆናል። ግዙፍ ህዝባዊ ድርጅት የሆነው ኢህአፓ ዝክረ ተጋድሎው ተጽፎለት ያላበቃ ጉዞው ረጅምና ዓላማው ነጻነት ሲሆን መሰረቱ ደግሞ ህዝባዊና አገራዊ ነው። የሐቅ የፖለቲካ ንድፈ ሐሳብ የሚተነተንበትና አስደናቂ ተጋድሎ ድርሳን የሚጻፍበት ታላቁ የቃል ኪዳን ድርጅት ኢህአፓ ውቅያኖስ ሳይገድበው በቆራጥ ታጋይ ልጆቹ አድማሱን እያሰፋ ውስብስብ በሆነ ውጣ ውረድ ውስጥ አልፎ ጽናትና ቆራጥነትን ጥግ በማድረስ የግማሽ ምዕተ ዓመት የተጋድሎ ዘመኑን ሊያከብር ጥቂት ወራቶች ይቀሩታል። በዚህም ምክንያት ለመላው አባላቱና ለደጋፊዎቹ በሙሉ እግረ መንገዴን እንኳን ደስ ያላችሁ ለማለት እወዳለሁ። የባዕዳን ኢምፔሪያሊስትን ጨምሮ አገር በቀል የህዝብ ጠላቶች ኢህአፓን አምርረው የሚጠሉት የአፈና ስትራቴጂን ነድፈው ፈላጭ ቆራጭ አምባገነን ገዢን በማስቀመጥ ህዝቡን እንደ እባብ እየቀጠቀጡ በአፍሪካ ምድር ላይ እንደፈለጉ ለመጨማለቅ እንደማያስችላቸው በማሰብ እንደሆነ ብዙ ጊዜ ሲገለጽ የኖረ ሐቅ ነው። አገር ሳይሸጥና ህዝብን ሳይበድል በህዝብ ተመስርቶ በህዝብ ታምኖና ለህዝብ ቆሞ ለህዝብ ሲታገል የኖረ መሆኑን እነ ሻምበል ዳንኤል አስፋውና እነ ኮሎኔል ተስፋዬ ወልደ ስላሴ አሊያም መርማሪ ተካ ቱሉና አረመኔው ቀልቤሳ ነገዎ በሕይወት ቢኖሩ ኖሮ ይህን ይመሰክሩ ነበር የሚል እምነት አለኝ። ትንታጎቹ ለሕይወታቸው ሳይሳሱ የሕዝብን መዝሙር እየዘመሩ ጥለው የወደቁትም ለዚሁ ህዝባዊ ድርጅታቸው ነበርና ስማቸውና ክብራቸው ምንጊዜም ቢሆን በጓዶቻቸውና በኢትዮጵያ ሕዝብ ዘንድ ሕያው ሆኖ ይኖራል፣ ለወደፊትም ይኖራል። ክብር ለኢህአፓ። የናሸንፋለንን ቅኔ ተቀኝተው የተጋድሎን ዜማ ሲያዜሙ በዋሉበት የትግል ሜዳ ላይ ሲነገር የሚከብደው የፋሽስቶች ግፍ ሳይበግራቸውና ከቆሙለት ዓላማ ዝንፍ ሳይሉ ቃል ኪዳናቸውን ጠብቀው አደራን ለመወጣት ሲሉ በረጅሙ የመራራ የትግል ጉዞ ላይ ይገኛሉ። ታግለው በማታገል ረገድም አለ የተባለውን የመከራ ጽዋ ተጎንጭተው ለአረመኔዎቹ ለነሻለቃ አሊ ሙሳና ለነመላኩ ተፈራ ጡንቻ ሳይረቱ ከነሚስጥራቸው ህዝባዊ ሰማዕትነታቸውን ያስመሰከሩ እልፍ አላፍ ጓድ ተስፋዬ ደበሳዮችን አፍርቶ ከዚህ የደረሰ ድርጅት በመሆኑ አሁንም በድጋሚ እንኳን ደስ አላችሁ እላለሁ። ኢህአፓ በውስጡ የነበሩትን ሽንፍላዎች እያስወገደ ከህዝብ ጠላቶች ጋር ሲተናነቅ የኖረበት ምክንያት የህዝባዊ ትግል መርሆው ግቡን ይመታ ዘንድ በበሰለ የዴሞክራሲያዊ ስርዓት ጽንሰ ሐሳብ ላይ በመንተራስ የፍትህን ፍልስፍና አስፍሮ እንጂ መብሰል ባቃታቸው ጥሪ ፖለቲከኞች ተቦክቶ እንዳልሆነ ወዝሊጎችም ሆኑ መኢሶኖች ሊናገሩለት ይችላሉ።
ኢህአፓ ሲገነባ የነጌታቸው ሽበሺ ገመድ በሰረሰረው እጅና እግር ተረማምደው ትግሉን ባጧጧፉ ቆራጥ ታጋይ ጓዶች በተከፈለ የመስዋዕትነት ግብር እንጂ ሳይገረፉ ላበላብ ሆነው በሚቀባጥሩ ርብትብቶች እንዳልሆነ ዛሬ ሊሞግቱን ከተነሱ ተሳስታችኋል ልንላቸው እንወዳለን። ዝሆን ጆሮ ቢበዛም ህዝባዊነት ለኢህአፓ ዋናው መገለጫ መሆኑን ድርጅቱ ሳያሰልስ እያሳሰበ የኖረውም ያኔ ማዕከላዊ ውስጥ በነመርማሪ ተካ ቱሉ ጉጠት በፈሰሰው ቀይ ደም የተጻፈ ሕያው ተጋድሎን መሰረት በማድረግ በመሆኑ የኢህአፓን የትግል ታሪክ ለማዛባት የምትፍጨረጨሩ ዜጎች ካላችሁ አትልፉ፣ አይሳካላችሁም እንላችኋለን። ምክንያቱም ኢህአፓ ገና ከጅምሩ የህዝብን የቃል ኪዳን ውል ሲያረጋግጥ እነ ዮሐንስ ብርሃኔን የመሰሉ እንቁ ልጆቹን በመገበር የጽናት ግንቡን አንጾ እንጂ ያሳመነው ጽጌን ደም ጠጥተው ጀነራል ተፈራ ማሞን ደግሞ ሊበሉ እንዳሰፈሰፉት አውሬዎች ብልጽግና የሚባል የአስብቶ አራጆች ፓርቲ አዋቅረው አይደለምና ነው። ኢትዮጵያን ብለው ለኢትዮጵያ በታገሉት የዚያ ትውልድ ትንታጎችና ኢትዮጵያን አውርደው ጽንፈኝነትን በሰቀሉ የኦሮሞ ህዝብ ሸክሞች መካከል ረጅም ልዩነት አለ። በመንደርተኝነት ሰክረው አገር አሽቀንጥረው ሊጥሉ ጨርቃቸውን ጥለው ሲያብዱ ከበስተኋላቸው ለኢትዮጵያ የሚሞቱ ታጋይ ፋኖዎች እንዳሉ እንኳ ዞር ብለው ለማየት የተሳናቸው ቀውሶች ሆነዋል። የህዝብን ስልጣን በጉልበት ይዘው ዙፋን በወረሱ ማግስት እነርሱ ያዩትን ሁሉ እየበሉ በየሉካንዳ ቤቱ የሚሰቀለውን ስጋ እየተመለከቱ የሚጎመዠውን ብሶተኛ የህብረተሰብ ክፍል የጽንፈኝነትን እርጥብ ቆዳ አሸክመው ቀጥል ይሉታል። እርጥቡ የጽንፈኝነት ቆዳ ከብዷቸው ሲጥሉት ደግሞ የነፍጠኛ ርዝራዦች እየተባሉ ቁም ስቅላቸውን ያያሉ። ይህ እንግዲህ ኦነግን ጨምሮ ሻዕቢያና ወያኔ ባንድ ላይ ሆነው አዝርተው ያፈሱት የዘመኑ ግርድ ፖለቲካ እንደነበር ለዚያ ትውልድ ደንቃራ ሆነው ታጋይን ለሰው በላ አውሬ ከገበሩት አረመኔዎች መካከል ዕድሜ ልኩን ከመሰሪነት ሕይወት ሳይወጣ የኖረው ዶክተር ነገደ ጎበዜ ሊመሰክር ይችላል። በግራ ክንፍ ኃይል ታቅፈው የስሙላ መፈክር በማንሳት ከጀርባ ሆነው ያን ደፋር ታጋይ ትውልድ ጭዳ ያስደረጉ አእምሮ በሲሮች ዛሬ ላይ አይደለም ለምድራዊ ፍርድ ለሕሊና ፍርድ ለመቅረብ የተዘጋጁ አይደሉም። ይሄም ባልነነቀ ነበር። ነገር ግን ከወጣትነት እስከ ጎልማሳነት ዕድሜያቸው ድረስ ሲሸርቡት የኖሩት የተንኮል ድር እነርሱን ጠልፎና አገርን ጠፍንጎ ገደል አፋፍ ላይ ያደረሰ መሆኑን ለመገንዘብ ዝግጁ አለመሆናቸው ነው። ጅማሬው ያላማረ ፍጻሜው መረረ እንዲሉ ግራ ክንፉን ይዘው ለሕዝብ እንታገላለን በማለት የቁራ ጩኸትን ሲያስተጋቡ የነበሩት መኢሶኖች ትግላቸው ሕዝባዊ ስላልነበር ስር የለቀቀ ዛፍ ሆኑና አወዳደቃቸው ሳያምር ተገንድሰው ለመውደቅ በቁ። መውደቃቸው ብቻም ሳይሆን አወዳደቃቸውም አያምርም ነበር። ይደግፈናል ያሉት ግንድም ቀስ በቀስ ስሩ እየተበላ ስለነበር ኮሎኔል ተስፋዬ ወልደ ስላሴን ጨምሮ ሻምበል ፍስሐ ደስታና ፍቅረ ስላሴ ወግደረስ ባሉበት ዳግም ላያቆጠቁጥ ለመገንደስ ደረሰ። ይሄን ታሪካቸውን ነው እንግዲህ ሻምበል ፍስሐ ደስታም ሆኑ ሌሎች የአረመኔው ኮሎኔል መንግስቱ አጫፋሪዎች የትግል ታሪክ እያሉ መጽሐፍ የሚጽፉት። ድንቄም ታሪክ አበቃው። ሕይወት አሰፋ ነኝ። ቸር ያሰንብተን።